የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። በከተማዋ አንድ በጣም ምስኪን ሰውዬ ነበር። ብር ተበድሮ ተበድሮ መክፈል ያቅተውና ሐሳብ፣ ጭንቀት እረፍት ያሳጠዋል። ብድሩ 500 ዲናር ደርሶበታል። እናም አንድ ቀን አበዳሪዎቹ መጥተው በአንዴው ያፋጥጡት ጀመር። እሱም ወደ አንድ ነጋዴም ይሄድና በተወሰነ ጊዜ እንደሚመልስለት ቃል ገብቶ ከሱ 500 ዲናር ይበደርና ላስጨነቁት አበዳሪዎቹ መለሰላቸው። ቀናትና ሌሊቶች ይነጉዱ ጀመር። ባላሰበው መልኩ የቀጠሮ ቀን እየተቃረበ መጣ። ግን ይህን ምስኪን ምንም ያዘጋጀው ነገር የለም። አይደለም 500 ዲናር ይቅርና አንድ ዲርሃም የለውም። ገና ለገና ለቤተሰቡ ድጎማ፣ ለሌላ ብድር ተዳርጓል። ቀኑ ደረሰ። ያ ነጋዴው አበዳሪ መጣና ብሩን ሲጠይቀው ብድሩን መመለስ አልቻለም። ነጋዴውም ለከተማዋ ቃዲ ወይም ፍርድ ቤት ዳኛ ጉዳዩን ያቀርብና ሰውየውን ችሎት አስቆመው። የፍርድ ቤቱም ዳኛ ጉዳዩን ከተመለከተ በኋላ ተበዳሪው ብድሩን እስኪመልስ ድረስ እስር ቤት እንዲቆይ ትዕዛዝ አስተላለፈ። ይህ ምስኪንም ዳኛውን እባክህ አንድ ቀን ስጠኝ፣ መታሰሬን ለባለቤቴና ለቤተሰቤ ልንገራቸው፣ በፍለጋ እንዳይደክሙ ይለዋል። ዳኛውም ዋስ አምጣ አለው። ያን ጊዜ ግን ይህ ምስኪን ዋስ የሚሆነው ሰው ባጠገቡ አላገኘም። የኔ ዋስ ነቢያችን ዓለይሂ ሰላቱ ወሰላም ናቸው። እነሱን ዋስ አድርጌ ነገ ባልመጣ ከሳቸው ኡመት እንዳልሆንኩ በዱንያም በአኺራም መስክርብኝ አለው። ዳኛውም የዋስትናውን ትልቅነት ተረድቶ ዋስትናውን ተቀበለ። ሰውየውም ወደ ቤቱ ተመለሰ። የሆነውን ሁሉ ለባለቤቱ ነገራት። ሚስቱም እንዲህ አለችው፣ በል ከፍርድ ቤት በረሱል ዓለይሂ ሰላቱ ወሰላም ዋስትና እንደወጣ ሁላ አሁን በሳቸው ላይ አብረን ሰለዋት እናውርድ። አላህ በሳቸው በረካ ከዚህ ጭንቀት ሊያወጣን ይችላል። ገራሚ ሚስት ናት ወላሂ። ከዛም በዚህ የተስማሙ አብረው ሰለዋት ማለትም ጀመሩ። የሰው ልጅ ደካማ ነውና እዛው እንቅልፍ አሸንፎ ወሰዳቸው። ከዚያም በዚህ በሰውዬ ህልም ነቢዩ ዓለይሂ ሰላቱ ወሰላም ይመጡና ሲነጋ የከተማዋ አስተዳዳሪ ጋር ሂድና ሰላምታዬን አድርስልኝ፣ እንዲህም በለው ረሱል ዓለይሂ ሰላቱ ወሰላም ብድሬን እንድትከፍልልኝ አዘውሃል። ምናልባት ምልክትህ ምንድን ነው ካለህ አስተዳዳሪው ሁል ቀን በእኔ ላይ 1000 ሰለዋት ያወርዳል። ዛሬ ቁጥር ላይ ተሳስቶም ነበር፣ አላህ እንደሞላለትም ንገረው አሉት። ሰውየው ገና ከመንጋቱ አስተዳዳሪው ቤት ሲሮጥ ደረሰ። አስተዳዳሪው ዘንድ እንደደረሰ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰላም ብለውሃል፣ የኔንም ብድር እንድትከፍልልኝ አዘውሃል አለው። አስተዳዳሪው ስንት ነው ብድርህ? ሰውየው 500 ዲናር። አስተዳዳሪው እውነት ስለመናገርህ ምንድነው ምልክቱ? ሰውየው ሁለት ምልክቶች አሉኝ። አንደኛው አንተ በቀን 1000 ሰለዋት ታወርዳለህ። አስተዳዳሪው ልክ ነህ፣ አንገቱን ደፍቶ እያለቀሰ። ሰውየው ሁለተኛዋ ደግሞ ትናንት ሰለዋት ስታወርድ በቁጥር ተሳስተህ ነበር፣ እሷንም አላህ ሞልቶልሃል። አስተዳዳሪው እያለቀሰ ልክ ብለሃል አለው። ከዚያም ከሙስሊሞች ግምጃ ቤት 500 ዲናር እንዲሰጠው አዘዘ።
ከግል ንብረቱ ደግሞ 2500 ዲናር ሰጥቶ ይሄ የኔ ስጦታ ነው ብሎ አሰናበተው። ሰውየው ከአስተዳዳሪው ቤት እፊቱ በደስታ ተሞልቶ ይወጣና ትናንት የገባውን ቃል ሊሞላ ሩጫ ወደ ፍርድ ቤት ይጀምራል። ፍርድ ቤት ደረሰ። ዳኛው ጋር ሲገባ ዳኛው በከረጢት ብር ይዟል። ብድርህን እኔ እከፍልልሃለሁ፣ ይህን 500 ዲናር ያዘው፣ ስጦታ ነው። በአንተ በረካ ረሱልን ዓለይሂ ሰላቱ ወሰላም አይቻለሁ። የዚህን ሰው ሓጃ ከተወጣህለት የውመል ቂያማ ሓጃህን እንወጣልሃለን ብለውኛል አለው። ያን ጊዜ አበዳሪውም ድንገት ብቅ አለና እንዲህ አለ፣ ብድሩን ዐውፍ ብየዋለሁ። ይህ 500 ዲናር ከኔ ስጦታ ነው። ረሱል ዓለይሂ ሰላቱ ወሰላም በህልሜ ይህን ሰው ዐፉ ካልከው የቅያማ ዕለት ዐፉ ትባላለህ ብለውኛል አለ። ሰውየው ደስታውን መቆጣጠር አቅቶት ወደ ባለቤቱ ሩጫ ቀጠለ። የሆነውን ሁሉ አጫወታት። ሱብሓነላህ፣ ትናንት በ500 ዲናር ሊፈረድበት የነበረ ሰውዬ ዛሬ 4000 ዲናር ይዞ እቤቱ ገባ።
አንዱ ጀነት ውስጥ ምን አይነት ጸጋዎች አሉ ብሎ ሲጠይቅ፣ ሌላኛው ነቢያችን ዓለይሂ ሰላቱ ወሰላም አሉባት። አላህ ሆይ፣ በጀነት ውስጥ የእሳቸውን ጉርብትና የምናገኝ፣ ከሐውዳቸው የምንጠጣ አድርገን።
بأبي أنت وأمي يا رسول الله. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.
ውድ የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ።